በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የአባቶቻችን አምላክ እግዚአብሔር ከእናቱ ከቅድስት ድንግል ማርያም፣ ከመላእክት፣ ከጻድቃን ሰማዕታት ጋር ስሙ ለዘላለም የተመሰገነ ይሁን። እንኳን ለታላቁ መልአክ ለመልአኩ ለቅዱስ ሩፋኤል ዓመታዊ በዓል አደረሳችሁ። ዛሬ ጳጉሜ 3 ቀን የመልአኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል ይከበራል። ስለዚህ ስለ መልአኩ ቅዱስ ሩፋኤል ትንሽ እንማማራለን። ለእኔ አስተማሪ አንደበቱን ለእናንተ ደግሞ ሰሚ ልቦናን እግዚአብሔር አምላክ ያድለን። መስማት ብቻ አይደለም፣ የሰማነውን ሰምተን እንድንተገብር ለሌሎች እንድናስተምር የእግዚአብሔር መልካም ፈቃድ ይሁንልን። የትምህርታችን ርዕስ የሚሆነው መጽሐፈ ጦቢት ምዕራፍ 12 ከቁጥር 15 ላይ እንዲህ ይላል። የቅዱሳንን ጸሎት ከሚያሳርጉ፣ በገናናውና በቅዱሱ ጌትነት ፊት ከሚያቀርቡ ሰባቱ ቅዱሳን መላእክት አንዱ መልአክ እኔ ሩፋኤል ነኝ ይላል። የቅዱሳንን ጸሎት ከሚያሳርጉ ወደ እግዚአብሔር ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ ይላል መጽሐፍ ቅዱስ። ስለዚህ መልአኩ ሩፋኤል ዛሬ መታሰቢያው ዕለት ነው። መልአኩ ሩፋኤል ከሰባቱ ሊቃነ መላእክት አንዱና አንዱ መልአክ ነው። አዎ፣ ሰባቱ ሊቃነ መላእክት የተባሉት ሊቀ መላእክት ቅዱስ ሚካኤል፣ ሊቀ መላእክት ቅዱስ ገብርኤል፣ ሊቀ መላእክት ቅዱስ ሩፋኤል፣ ሊቀ መላእክት ቅዱስ ራጉኤል፣ ሊቀ መላእክት ቅዱስ ፋኑኤል፣ ሊቀ መላእክት ቅዱስ ሳቁኤል፣ ሊቀ መላእክት ቅዱስ አፍኒን ናቸው። ስለዚህ ከሰባቱ ሊቃነ መላእክት አንዱ መልአኩ ቅዱስ ሩፋኤል ነው። እንግዲህ እግዚአብሔር አምላክ ለመላእክት ስልጣን ሰጥቷቸዋል። አዎ፣ በተለይ እግዚአብሔር መላእክትን የፈጠራቸው ለሰው ነው። ስለዚህ መላእክት ብዙውን ጊዜ አገልግሎታቸው የሰውን ጸሎት ወደ እግዚአብሔር፣ የእግዚአብሔር ምሕረት ወደ ሰው የሚያመላልሱ ናቸው። ስለዚህ መልአኩ ቅዱስ ሩፋኤል እግዚአብሔር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ለሐዋርያት ስለ ምጽአት ነግሯቸው ነበር። በነገራችን ላይ ምጽአትም ጳጉሜ 3 ቀንም ትከበራለች። ስለዚህ ሐዋርያት በደብረ ዘይት በድጋሚ ማለትም በ40 ጾም ላይ የደብረ ዘይት ዕለት በደብረ ዘይት ተራራ ሐዋርያት ነግረውት ነበር ስለ ምጽአት ክርስቶስን። በመጨረሻው ዘመን ለፍርድ እንደምመጣ፣ የመምጫ ቀን መቃረቢያው ሲሆን ግን እርስ በርሱ ሰው ከሰው፣ አውሬ ከአውሬ ሰላም የለም፣ ሁሉም ጠብ ይሆናል፣ ጭቅጭቅ ይሆናል፣ ሰላም የለም፣ ጦርነት ይሆናል፣ ሀገር ከሀገር ቋንቋ ከቋንቋ ይለያያሉ። በደብረ ዘይት ተራራ ነግሯቸው ነበር። በድጋሚም በዛሬው ቀን ሐዋርያትም እንዲሁም በደብረ ዘይት ተራራ ነግረውት ነበር። በተለይ ግን ሐዋርያት የጠየቁት ጥያቄ፣ በነገራችን ላይ ሐዋርያት በመጽሐፍ ቅዱስ ሁሉን አልጻፉትም። ብዙ ያልተጻፈ ያልተነገረ አለ፣ ሐዋርያት ምስጢር የተነገራቸው። ከእነዚህ መካከል ሐዋርያት ስለ ቅዱስ ሩፋኤል ገናናነት እባክህ ንገረን ብለው እግዚአብሔርን ኢየሱስ ክርስቶስን ነገሩት። ስለ ሊቃነ መላእክት ጠየቁት። ከእነዚህ ሊቃነ መላእክት አንዱ የቅዱስ ሩፋኤል ጸጋው ክብሩ ምንድን ነው ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ነገሩት። ጌታችን ኢየሱስ ክርስቶስም ስለ ሶስቱ ሊቃነ መላእክት ማለትም ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል ከሶስተኛው ሰማይ ዓለመ መላእክት ይመጡ ዘንድ አዘዛቸው ይላል። ከዛም መላእክት ሶስቱ መላእክት መጥተው ከኢየሱስ ክርስቶስ ስር ሰገዱ ይላል። ከዚያም ጌታችን ኢየሱስ ክርስቶስ ሩፋኤልን ክብርህንና ገናነትህን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤልም ለሐዋርያት እንዲህ አላቸው፣ የእኔ ስም ሩፋኤል ነው። ትርጓሜውም የዋህና ሰውን አስደሳች ማለት ነው ሲሆን ማዕረጌም ከሊቃነ መላእክት ሶስተኛ ማዕረግ ነው። የመላእክት ሁሉ አለቃ ቅዱስ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይና እጹብ ድንቅ ነው ማለት ነው። ዳግመኛም የመላእክት አለቃ ቅዱስ ገብርኤልም አስቀድሞ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላከ ወሰብ እየተባለ ይጠራል፣ ወይም አብሳሪ መልአክ ተብሎ ይጠራል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የእኔ ስም ቅዱስ ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና አላስለቅሳቸውም። ነገር ግን ስለ የዋህነቴና ስለ ማዳኔ የሰውን ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ እጨምርላቸዋለሁ፣ አስፈጻሚ መላእክትም እልክላቸዋለሁ ይላል። ይህን ያለው እንግዲህ መልአኩ ሩፋኤል ነው ለሐዋርያት ሲነግራቸው። ቀጥሎም እኔ ቅዱስ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ አለ። ስለዚህ እግዚአብሔር አብንና ይቅር ባይ የሆነ ልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባህሪ ሕይወቱ የሆነ መንፈስ ቅዱስን አመሰግነዋለሁ። ጌታ ኢየሱስ ክርስቶስን በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበትን እውነተኛውን የሕይወት ጽዋ ለቅዱሳኖች ባዘጋጀላቸው ጊዜ መልካሙና በጎውን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ ይላል። በዚች የደስታና የሕይወት ቀን በሆነች በዛሬቱ ዕለት ሕይወትን የምታሰጭ ከሆነች ከዕፀ ሕይወት አጽቅና እንዲሁም የጽጌረዳ አበባ ዘንባባ ለክርስቲያኖች አበረክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። ሰማያዊ መዛግብት ከስልጣኔ ስር የሆኑ እነሱንም እግዚአብሔር ባዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ቅዱስ ሩፋኤል ነኝ። እንደ ሌሎቹ የስልጣን ጓደኞች ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜን 3 ቀን አንዱ ሰው በችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነችው በዛሬው ዕለት ለቤተ ክርስቲያን ጧፍ፣ ዕጣን፣ መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃነ ሰረገላ አሳፍሬ እሸኘዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ በጣም ጣፋጭ የሆነ የሽቶ አበባ እቅፍ በእጁ አበረክትለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ በዚህ ዓለም ስብከተ ወንጌልን አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁልጊዜ እጠብቃችሁና እራዳችሁ ዘንድ ከእኔ የምትፈልጉትን ሁሉ ጠይቁ። አሁንም በዚህ ዓለም ያሉ ሰዎች መታሰቢያን ያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነሱ ወደ እግዚአብሔር እየማለድኩ ከችግራቸውና ጭንቀታቸው አድናቸዋለሁ። በሰማይም የስቃይና የኩነኔ ቦታ ፈጽመው አያዩምና አላቸው። ይህንንም ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ ይላል። እንግዲህ የሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ታምራት እጅግ ብዙ ስለሆኑ እኛም የመታሰቢያውን በዓል ልናከብር ግድ ይላል ይላል። ስለዚህ መልአኩ ሩፋኤል ለሐዋርያት የነገራቸው በዛሬው ዕለት ነው። መልአኩ ቅዱስ ሩፋኤል ማለት ነው። ስለዚህ መልአኩ ሩፋኤል እኔ የዋህ ርኅሩኅ መልአክ ነኝ፣ ማኅፀን ከፋች ከድንግል ማርያም ጋር ሁኜ እናቶች በመውለዳቸው ጊዜ በተጨነቁ ጊዜ ሊወልዱ በሆኑ ጊዜ ማኅፀናቸውን የምከፍት መልአክም እኔ ነኝ ይላል። ስለዚህ መልአኩ ሩፋኤል ታላቅ መልአክ ነው። ይህ መልአክ ደግሞ ብዙዎችን የታደገ ነው መልአክ ነው። ለምሳሌ ጦቢት የሚባል ሰው ነበር። ይህ ጦቢት የሚባል ሰው ዓይነ ስውር ነበር። ልጁ ደግሞ ጦቢያ ይባላል እና ልጁ ወደ ሌላ ሀገር ሊልከው ሲፈልግ ከማን ጋር ይሄዳል ብሎ ሲጠይቅ መልአኩ ሩፋኤል ሰው መስሎ እኔ አብሬው እሄዳለሁ አለ። ከዛም ጦቢትም ከማን ወገን ነህ ብሎ ሲጠይቀው እኔ ከእናንተ ዘመድ ወገን ነኝ ብሎ መልአኩ ሩፋኤል ይነግረዋል። ታዲያ ጦቢት ጦቢያን እንግዲያስ ካገኘ እሱን አብራችሁ ሂዱ ብሎ ወደ ላከበት ሄደ። በአጋጣሚ ጦቢያና ሩፋኤል ወደዛ ሀገር ሄዱ። ወደዛ ሀገር በሚሄዱበት ጊዜ ጦቢያ ቅዱስ ሩፋኤል ነግሮት ሚስት እንዲያገባ አዞት ከዛ ገባ። በአጋጣሚ ሚስቱ የታመመች ነበረች። መልአኩ ሩፋኤል ፈወሰለት። ከዛም ጦቢያ ወደ አባቱ ወደ ጦቢት ሲመጣ ጦቢት ዓይነ ስውር ነበርና መልአኩ ሩፋኤል ፈወሰው፣ ዓይኑ በራለት። ከዛም ጦቢት ልጁን ጦቢያን አየው፣ ተገረመ፣ እግዚአብሔርን አመሰገነ። የሰማይ የምድር ንጉሥ እግዚአብሔር ተመሰገነ ይሁን ብሎ አመሰገነ። በዚህም የተነሳ መልአኩ ሩፋኤል እንዲህ አላቸው፣ እግዚአብሔርን አመስግኑ፣ ይህን ያደረገላችሁ እግዚአብሔር ነውና እርሱን አመስግኑት፣ ይህን ድንቅ ስራ የሰራላችሁ እርሱ ነው ብሎ መልአኩ ሩፋኤል ነገራቸው ይላል። ስለዚህ ይህን የሚያደርግ ሩፋኤል እግዚአብሔር ነው ብሎ ሩፋኤል ነገራቸው። ከዛም እኒህ ጦቢትና ልጅየው ጦቢያ ለመልአኩ ሩፋኤል ሰገዱለት ይላል። ከዛም መልአኩ ሩፋኤል ብዙ ምክር መከራቸው። መልአኩ ሩፋኤልም እንዲህ አላቸው፣ ሁለቱም ደነገጡ። ጦቢያና ጦቢት ፈርተውም በግንባራቸው ወደቁ ወደ ሩፋኤል ይላል። መልአኩም እንዲህ አላቸው፣ አትፍሩ፣ ነገር ግን አምላካችሁ እግዚአብሔርን ፍሩት፣ እግዚአብሔርን ፈጽማችሁ አመስግኑት።
ለእኔ አይገባኝም፣ ነገር ግን የአምላካችሁን ፈቃድ አመጣኝ። ስለዚህ በዘመናት ሁሉ ለዘላለም እግዚአብሔርን አመስግኑት። እኔም ተገለጥኩላችሁ፣ ነገር ግን እይታን አያችሁ እንጂ ከእናንተ ጋር አልበላውም አልጠጣውም። አሁንም በእግዚአብሔር እመኑ፣ ወደ ላከኝም ወደ ላይ እወጣለሁና ይህን ሁሉ በመጽሐፍ ጻፉት አለ። ያን ጊዜም ተነስቶ ከዚያ በኋላ አላዩትም። የእግዚአብሔር መልአክ ስለተገለጸላቸው ገናናና ድንቅ በሚሆን በእግዚአብሔር ስም ስራ ሁሉ አመኑ ይላል። ስለዚህ መልአኩ ቅዱስ ሩፋኤል ብዙዎችን ያጽናና፣ የራጉኤልን ያዳነ፣ የጠበቀው፣ ከክፉ ሁሉ ያወጣው መልአኩ ቅዱስ ሩፋኤል ነው። ስለዚህ ቅዱስ ሩፋኤል እኔ ከእናንተ አልለይም፣ እግዚአብሔር የላከኝ ወደ እናንተ ነው፣ መልካም ስራ ስሩ ብሎ መልአኩ ቅዱስ ሩፋኤል ነገራቸው። ስለዚህ መልአኩ ቅዱስ ሩፋኤል እንዲህ አላቸው ለጦቢትና ለጦቢያ፣ እግዚአብሔርን አመስግኑት፣ ለእርሱም ተገዙ፣ ለስሙም ምስጋና አቅርቡ። ስላደረገላችሁ ሁሉ በጎ ነገር በሰው ሁሉ ፊት እመኑበት። እግዚአብሔርን አመስግኑት፣ ስሙንም አመስግኑ። የእግዚአብሔርን ስራ በክብር ተናገሩ፣ ታምራቱንም ግለጡ። ይህን ያደረገላችሁ እርሱ ነውና። ስለዚህ የእግዚአብሔርን ስራ ግን በክብር ሊገልጡት ይገባል። መከራንም እንዳያገኛችሁ በጎ ስራን ስሯት። ጸሎት ከጾም ከምጽዋትና ከጽድቅ ጋር መልካም ነው። ከብዙ የአመፅ ገንዘብ ጥቂት የእውነት ገንዘብ ይሻላል። ወርቅንም ከማድለብ ምጽዋትን መስጠት ይሻላል። ምጽዋትን ከሞት ታድናለች፣ ከኃጢአትም ሁሉ ታነጻለችና። ጽድቅንም ምጽዋትንም የሚያደርጉት ሁሉ ለራሳቸው ሕይወትን ይሞላሉ፣ የሚበድሉ ግን ሕይወታቸውን ይጠሏታል ይላል። ስለዚህ የተናገረው መልአኩ ቅዱስ ሩፋኤል ነው። መጽሐፈ ጦቢት ምዕራፍ 12 ከቁጥር 7 ጀምራችሁ ስታነቡት ይህን ይናገራል ማለት ነው። ስለዚህ መልአኩ ቅዱስ ሩፋኤል በብሉይ ኪዳን ብዙዎችን የታደገ ሊቀ መላእክት ነው። ታዲያ እግዚአብሔር አምላክ ጳጉሜ 3 ቀን የመልአኩ የቅዱስ ሩፋኤል በዓል ነው ብሎ በዓሉ እንዲከበርበት ክብር የሰጠበት፣ እግዚአብሔር አምላክ ለመልአኩ ቅዱስ ሩፋኤል ክብር የሰጠበት፣ ጸጋን ያወረሰበት ጳጉሜ 3 ቀን ነው። ስለዚህ ለሐዋርያት መልአኩ ቅዱስ ሩፋኤል በዚህ ቀን በዓሌን አስከብሩ፣ ትምህርት ስታስተምሩም ወንጌል ስትሰብኩም ጳጉሜ 3 ቀን ስብከትን አስተምሩ፣ ምጽአት የሚታሰብበት ነው ብሎ መልአኩ ሩፋኤል ለሐዋርያት በደብረ ጽዮን ተራራ ላይ ነገራቸው።